ሰላምና ጤና ይብዛላችሁ። እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ቀለል ያለ ነገር ነው የማሳያችሁ። ያው ሁላችንም እናውቀዋለን። ምናልባት ከአንዳንዶቻችን አንዳንዶቻችን ላናቅ እንችላለን። ስለዚህም ለማያውቁት ይጠቅማል። አንድን ነገር አወቅ ነው ብለን አራት ነጥብ አድርገን ማለፍ ሳይሆን ደግመን ያን ነገር በምናይበት ጊዜ ሌላ ማናውቀውን ደግሞ አጣርተን ለማወቅ ይመቸናል ማለት ነው። ስለዚህ ያወቁትን ማሳወቅ ፍጹም በጎነት ነው የሚባለውን ነገር መተግበር አለብን። خبز ነው ይህ የምታዩት ነገር خبز ነው። በዚህ በአራት ማዕዘን አርጌ ቆርጬዋለሁኝ። خبز በዘይት ጠብሰን crispy እንዲሆንልን እንዴት አድርገን እናዘጋጀዋለን የሚለውን ነው። በሰላጣ በፈቱሽ ፈቱሽ በምንሰራበት ጊዜ በሰላጣ ጋር እንደገና ደግሞ ሌላ ሾርባ ምናምን በሚሰራበት ጊዜ ከሾርባ ጋር አብሮ ሲበላ እጅግ በጣም ነው የሚጣፍጠውም ደግሞ ሰዎቹ ስለሚወዱ እኔ ሁለት አይነት ነው ያደረኩት። ብዙ አንድ ቢሆንም ይሄ ትልቅ ተለለቅ አርጌዋለሁኝ። ይሄንን ደግሞ ትንሽ ቀጠንጠን አርጌዋለሁኝ ማለት ነው። ስለዚህ ይሄንን ወደ ዘይት አርጌ ጠብሰዋለሁኝ። ባዶ መጥበሻ ንጹህ መጥበሻ አቅርቤ ያለሁኝ የምጠብስበትን። ስለዚህ ንጹህ ዘይት የምግብ ዘይት ማለት ነው። ንጹህ ዘይት እዚህ መጥበሻ ላይ ጨምረዋለሁ ሳይበዛ ንጹህ ዘይት ነው መሆን ያለበት። ሌላ ነገር የጠበስንበት ዘይት ከሆነ የምንፈልገውን ጣዕም አይሰጠንም። ጣዕሙ የተቀየረ ነው የሚሆነው ማለት ነው። አሁን ዘይቱ በሚገባ ግሏል። አሁን خبز ኡን የቆረጥኩትን እንደዚህ እጨምረዋለሁ ትንሽ ትንሽ፣ በጣም ማረር ስለሌለበት ትንሽ ነው ማለት ቀላ ለማለት ትንሽ እንትን ሲጀምርልን ይህንን አወጣዋለሁ ማለት ነው። አሁን ይሄ ነጭ ነው፣ ግን እኔ እያወጣሁት ነው፣ ምክንያቱም ዘይቱ በጣም ግሎ ስለነበረ አሁን ወደ brown ነት ነው የሚቀየረው ወዲያው ማለት ነው። ስለዚህ እኔ ቶሎ ብዬ ሳያርብኝ ማረር ስለሌለበት አወጣዋለሁ። ዘይቱ ላይ ነጭ እየመሰለ ካወጣነው በኋላ ግን በጣም ነው brown የሚሆነው። እንግዲህ ቶሎ ነው ያወጣሁትኝ። ይኸው እየቆየ አሁን ወደ brown ነት ነው የሚቀየረው። አሁን gold color ሆኖልኛል ማለት ነው። ደግሜ ይሄንን እጨምረዋለሁ። በጣም ስለቃለ እኔ ደቀቅ አድርጌዋለሁ ስለፈለኩኝ ነው። ደቃቁን ስለፈለኩኝ ደቀቅ አድርጌ ነው የከተፍኩት። ብዙ ለፈቱሽ ሲሆን ትልልቅ ነው ማድረግ የሚያስፈልገው ማለት ነው። ፈቱሽ ሰላጣ በምንሰራበት ጊዜ ትልልቅ ማድረግ አለብን ማለት ነው። ስለዚህ ይህንን ማንም ሰው ያውቀዋል። የማያውቅ ሰው ይኖራል ብዬ አላስብም። ምናልባት አልፎ አጋጣሚ አዳዲስ ልጆች ሊጠቅማቸው ይችላል። አያችሁት ያለውን ከርብ እዚህ ላይ ይሄ ነጭ ነው፣ ግን አሁን ትንሽ ቆይቶ ደግሞ ወደ brown ነት ይመለሳል ማለት ነው። ስለዚህ እኔ ነጭ እያለ ነው ማውጣት ያለብኝ። ቶሎ ቶሎ ያልኩኝ እንደዚህ በጣም ከጠቆረ ጣዕሙ ይበላሻል፣ ለዲዛይንም ጥሩ አይሆንም ማለት ነው። ለዛ ቶሎ ቶሎ አወጣሁት ማለት ነው። አሁን ሁለቱም color እንግዲህ አሁን ያወጣሁትም ቅድም ያወጣሁትም አንድ ነው የሆነልኝ ማለት ነው። Color ኡ አላረረም ምን አላለም። በጣም ደስ የሚል፣ ትንሽ ብቆይበት ኖሮ ግን ጥቁር ነው የሚሆነው። ካወጣሁት በኋላ እዛ ካረረብኝ እዚህ ካወጣሁት በኋላ ጥቁር ነው የሚሆነው። ግን አሁን gold color ነው የሆነልኝ። በጣም ደስ የሚል color ነው። እንግዲህ ሰዓት አይፈጅም፣ በደቂቃ ውስጥ ነው ቶሎ እንትን የሚለው የሚቀላው ማለት ነው። እዚህ ጋር የምታዩት ሽንኩርት ነው። ይሄ ሽንኩርት እንግዲህ እንደምታዩት Slice አርጌ ከትፌዋለሁ እንደዚህ በስሱ። ይሄንን አሁን ዱቄት በመጨመር እንዴት አርጌ crispy አድርጌ እንደምሰራ፣ ከብሳ በምንሰራበት ጊዜ እንዲሁም ደግሞ የተለያዩ የሩዝ አይነቶችን በምንሰራበት ጊዜ ይሄ ሽንኩርት በጣም ነው የሚወዱት አረቦች። በተለይ ይሄንን ሽንኩርት ደረቅ አድርገን ልክ እንደ ድንች ችብስ ስንጠብሰው እንደ ችብስ የሚሆንልንም አለ፣ የማይሆንልንም ሰዎች አሉ። ለምንድን ነው? ሽንኩርቱን ዝም ብለን እንደዚህ ብንጠብሰው ጨው መጨመር ወይም ጨውን ከጨመርንበት ደረቅ ሊልልን አይችልም ማለት ነው። ስለዚህ አሁን እኔ እዚህ ሽንኩርት ላይ ትንሽዬ فلفل أسود ትንሽ powder እንደዚህ ጨምርበታለሁኝ። ከዛ ዱቄት፣ ፍርኖ ዱቄት እጨምርበታለሁኝ። እያየሁ ነው ፍርኖ ዱቄት መጨመር የምፈልገው፣ እንዲበዛብኝ ስለማልፈልግ። ከዛ አሁን ይህንን በደንብ አድርጌ ከዱቄቱና ከ فلفل أسود ኡ ጋር ጨው አልጨምርበትም። ለምንድን ነው ጨው አልጨምርበት? ልብ ብላችሁ ከሆነ ሽንኩርት በምንጠብስበት ጊዜ ጨው ስንጨምር ሽንኩርቱ ቶሎ ድስት ላይ ይሟሟልናል ማለት ነው፣ ወጥ በምንሰራበት ጊዜ። ስለዚህ አሁን ጨው ብጨምርበት እዚህ ላይ ሽንኩርቱን ደረቅ እንዲልልኝ አያደርገውም፣ ያሟሟዋል ዘይት ውስጥ ማለት ነው። ለዛ እኔ ጨው አልጨምርበትም። ሲቀጥል ደግሞ ሽንኩርቱ ራሱ ጨው ጨው ነው የሚለው ሲጠበስ ማለት ነው። ከዱቄቱ ጋር match ሲሆን ወይም mix ሲሆን። ይሄንን ባለፈ ሰርቼ ብዙዎቻችሁ ወዳችሁታል። ብሪያኒ የሰራሁበት ቪዲዮ ላይ ይሄንን ሰርቻለሁኝ ማለት ነው። ሽንኩርቱን በማንኛውም የሩዝ አይነት በምንሰራበት ጊዜ ከጎን እንደዚህ በምንጠብስበት ሰዓት በጣም ነው የሚወዱት፣ ከምግብ ጋር አንድ ላይ አድርገው እንደ ቺፕስ ደረቅ ስለሚልላቸው ማለት ነው። በጣም ቀላል ነው። ይሄንን ያው ብዙዎቻችን እናውቃለን። ምናልባት የማያውቁ ልጆች ሊኖሩ ስለሚችል ለእነሱ ሊጠቅማቸው ይችላል። ቻናሌን ደግሞ subscribe በማድረግ፣ like በማድረግ አበረታቱኝ። ደስ ካላላችሁ አስተያየታችሁን comment ላይ አስቀምጡልኝ እላለሁ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። አሁን በቅቶታል። ይሄ ቀጥታ በጋለው ዘይት ላይ መጥበሻዬ ላይ ጨምረዋለሁ ማለት ነው። ዘይት በጣም ግሏል፣ መብዛት ስለሌለበት። ሽንኩርቱን ብዙ አድርጌ የጨመርኩበት ምክንያት ዘይቱ በጣም ስለጋለ ትንሽ ብጨምር ኖሮ ያርብኝ ነበረ። ስለዚህ አሁን በዛ አድርጌ የጨመርኩት ለዛ ነው። በዛ አድርገን ሽንኩርቱን ማብዛት የለብንም ስንጠብሰው፣ ትንሽ ትንሽ ነው። ትንሽ ትንሽ ሲሆን በምንፈልገው style ደረቅ ብሎልን ይወጣል ማለት ነው። ግዴታ አጠገቡ ቆሜ ነካ ነካ ማድረግ አለብኝ ማለት ነው። ምክንያቱም ትቼው ወደ ሌላ ስራ ከሄድኩኝ በደቂቃ ውስጥ ነው የሚያርብኝ። መማሰል ይፈልጋል። እንደዚህ ገልበጥ ገልበጥ ማለት ይፈልጋል፣ ሰዓት ስለማይፈጅ ማለት ነው። ትንሽ ኩብዙ ላይ እንዳያችሁት ማለት ነው። ትንሽዬ ቀላ ለማለት ትንሽ ሲቀረው ማውጣት አለብን። ካወጣሁት በኋላ ቶሎ brown ስለሚሆን ማለት ነው። Brown ከመሆኑ በፊት ነው ከዘይት ውስጥ ማውጣት ያለብኝ ማለት ነው። ካወጣሁት በኋላ ወደ brown ነት ስለሚመጣ እየቆየ፣ ከዛ ግን ወይም ሳላማስለው ከዚህ ርቄ ሌላ ስራ ላይ ሆኜ እንትን ካለ በአንድ በኩል ብቻ ቶሎ ያራል ማለት ነው። ያ እንዳይሆን ብዬ ቆሜ እጠብቀዋለሁ።
አሁን እንግዲህ ያወጣዋለሁኝ። በጣም መቅላት የለበትም። እንግዲህ በዚህ መልኩ አስተካክዬዋለሁኝ። በዚህ መልኩ ጠብሼ አስቀምጬዋለሁኝ ማለት ነው። እንግዲህ ደረቅ ነው እንደምታዩት፣ ምንም የተያያዘ ነገር የለውም። ግን ስልኬ ነው color ኡን normal አላደረገልኝም። ከስልኬ ነው እሱ። እዩት፣ በጣም ምርጥ ነው። በጣም ቀላል ነው። የማታውቁት ካላችሁ ይህንን በማድረግ አድርጉት። በሚቀጥለው ቪዲዮ